Hello፣ ጤና ይስጥልን፣ እንደምን ሰነበታችሁ። በዛሬው ቀን እንደተለመደው ሂሳብ በአማርኛ የተባለው ፕሮግራማችን እንጀምራለን። ዛሬ የምናሳያችሁ matrix addition and subtraction ይሆናል። Matrix ን መደመርና መቀነስ። እስቲ ወደ ትምህርቱ እንሂድ። ትምህርቱን በ example ለማሳየት እንሞክራለን። Matrix addition፣ መጀመሪያ መደመርን እንይ። Matrix ን እንዴት ነው የምንደምረው የሚለው እንይ። Side note ኣችን፣ እንደ ሁሉም የሂሳብ ትምህርት ሁል ጊዜ domain ይኖረናል እና ደግሞ ሁለት matrix ኦችን ለመደመር በምንፈልግበት ሰዓት order ኣቸው አንድ አይነት መሆን አለበት። 3 by 3 ከሆነ ሁለተኛውም 3 by 3 መሆን አለበት። 3 by 2 ከሆነ ሁለተኛውም 3 by 2 መሆን አለበት። Order ወይም size የምንለው row ሲባዛ በ column ኑ ነው ማለት ነው። ለምሳሌ 4፣ 3፣ 2፣ 5፣ 1 እና 6ን የያዘ matrix አለን። ይሄ matrix 2 by 3 ይባላል። መጀመሪያ row ዎቹን ነው የምንቆጥረው። ስንት መደዳዎች አሉ፣ row ዎች አሉ እንላለን። ከዛ 2 በ3 ይሆናል ማለት ነው። ሁለተኛው matrix ኣችን ደግሞ ከዚህ ጋር የምንደምረው አንድ አይነት order ወይም size ሊኖረው ይገባል። የሚቀጥለውም 2 በ3 ሊሆን ይገባል። 11፣ 9፣ 10፣ 13፣ 14 እና 15። Order ኦቹን ስታያቸው አንድ አይነት ነው። ሁለቱም 2 በ3 ናቸው። ረድፎቹ ሁለት ናቸው። Column ኦቹ ደግሞ ሶስት ናቸው። 2 በ3 ይባላል። አሁን ይህንን ለመደመር ማድረግ ያለባችሁ አንድ አይነት ቦታ ያሉትን መደመር ነው። የመጀመሪያ coordinate ጋር ያለውን 1 1 ላይ ያለውን ከ1 1 ካለው ጋር፣ 2 2 ጋር ያለውን ከ2 2 ጋር ካለው ጋር እያደረግን እንደምራለን ማለት ነው። ለምሳሌ አራትን ከ11፣ ሶስትን ከ9፣ ሁለትን ከ10። That's it። ይሄ ነው እንግዲህ የ matrix መደመር የሚባለው። አምስትን ከ13፣ አንድን ከ14፣ ስድስትን ከ15። ይህን ካደረግን matrix መደመር ችለናል ማለት ነው። That's why አንድ አይነት order ሊኖራቸው የሚገባቸው፣ ሁለቱም አንድ አይነት ቦታ ያሉትን ነው የምንደምረው። ስለዚህ አራት እና 11ዱ 15 ይሆናል። ሶስት እና ዘጠኙ 12 ይሆናል። ሁለት እና 10ሩ 12 ይሆናል። አምስት እና 13 18፣ አንድ እና 14 15፣ ስድስት እና 15 21 ይሆናል። እንግዲህ matrix ን መደመር ቻላችሁ ማለት ነው። እቺ example በቂያችሁ ነች matrix ን ለመደመር ለመልመድ። ነገር ግን matrix ን መደመር መልመድ ብዙ problem ኦችን ወደፊት ለመፍታት አንዱ step ነው። ሌላው matrix ን ስትማሩ ማወቅ የሚገባችሁ ለምሳሌ ይሄ zero matrix ይባላል። ሁሉም matrix ውስጥ ያሉት ነገሮች በሙሉ ዜሮ ናቸው። ይህንን ከየትኛውም matrix ጋር እኩል size ካለው ጋር ወይም order ካለው ጋር ብትደምሩት ራሱን ቁጥሩ የመጀመሪያው matrix ነው የምታገኙት። ሁለተኛው የ matrix አይነት ደግሞ diagonal ኡ ላይ አንድ ያለባቸው፣ diagonal ኡ ላይ አንድ ያለባቸው። Diagonal የምንለው ከላይ ጀምራችሁ፣ ከመጀመሪያው ጀምራችሁ መሀል ለመሀል እንደዚህ ስታሰምሩት diagonal መስመር የሚሰጣችሁ ማለት ነው። አሁን ለምሳሌ የመጀመሪያው zero matrix እንለዋለን። ሁለተኛው ደግሞ identity matrix እንለዋለን። Identity matrix። እንግዲህ እነዚህ ስሞች ናቸው። Zero matrix ሁልጊዜ ማንኛውም matrix ከሱ ጋር ብንደምር ራሱ የደመርነው ነው የምናገኘው። Identity matrix ደግሞ በምናባዛበት ጊዜ ነው። ማንኛውንም matrix ከዚህ ጋር ብናባዛ ራሱ ያኛውን original matrix ኣችን ነው የምናገኘው። ሁለቱን አስታውሱ። እዚህ ጋር just as side note ነው ያዝኩት።
ለመከለስ ያህል ሁለት matrix ኦችን መደመር ማለት መጀመሪያ ሁለቱ matrix ኦች አንድ አይነት order ወይም size ሊኖራቸው ይገባል። አንድ አይነት order እና size ካላቸው corresponding elements አንድ አይነት ቦታ ያሉትን ለምሳሌ አራትን ከ11፣ ሶስትን ከ9፣ ሁለትን ከ10 እንደምራለን ማለት ነው። ሁለተኛው መስመር ላይ ደግሞ አምስትን ከ13፣ አንድን ከ14፣ ስድስትን ከ15 በመደመር እናገኛለን ሌላ አንድ matrix እናገኛለን። ስለዚህ ይሄን ነው እንግዲህ matrix addition የምንለው። እንዳልኳችሁ matrix addition ሌሎች problem ኦችን solve ለማድረግ እንጠቀምበታለን ወደፊት። አሁን ቀላል ቢመስልም አስተውሉት በደንብ ምንድን ነው ያደረግነው የሚለው። በመቀጠል matrix subtraction እንመለከታለን። Matrix subtraction matrix ኦችን እንደደመርነው ሁሉ አሁን ደግሞ እንቀንሳለን። Side note ኣችን አሁንም አንድ አይነት ነው። ሁል ጊዜ domain ኣችን ማን ነው? Real number። To subtract two matrices, they have to have the same order or size። አንዱን ከአንዱ ለማቀናነስ እንደመደመር ሁሉ አንዱን ከአንዱ ለማቀናነስ order ኣቸው አንድ አይነት ሊሆን ይገባል ነው የሚለው። ተመሳሳይ ምሳሌ እንውሰድ። Matrix አንደኛችን 14፣ 3 እና 13 በመጀመሪያ row ቢኖረው ሁለተኛው row ላይ ደግሞ 5፣ 17፣ 6 አለው። ይሄ 2 by 3 ይባላል። ሁለት row ዎች ሶስት column ኦች ያሉት matrix ይባላል። 2 by 3። ቀጥሎ ደግሞ አሁንም የሚያስፈልገን 2 by 3 ነው። 2 by 3 ካልሆነ መደመር አንችልም። የሚቀጥለው matrix ኣችን 2 by 3 ለምሳሌ 11፣ 9 እና 10 የመጀመሪያው row ላይ ያለን፣ ሁለተኛው row ላይ 13፣ 14 እና 15 አለን። እነዚህን ሁለቱን በምናቀናንስበት ጊዜ መጀመሪያው ሲቀነስ ሁለተኛው እናደርጋለን። አንድ አይነት ቦታ ያሉትን፣ አንድ አይነት position ላይ ያሉትን እናቀናንሳለን። ከ14 ላይ 11ን፣ ከ3 ላይ 9ን፣ ከ12 ላይ 10ን፣ ከ5 ላይ 13ን፣ ከ17 ላይ 14ን፣ ከ6 ላይ 15ን እንቀንሳለን። እስቲ እንጻፈው። ከ14 ሲቀነስ 11፣ 3 ሲቀነስ 9፣ 12 ሲቀነስ 10፣ 5 ሲቀነስ 13፣ 17 ሲቀነስ 14፣ 6 ሲቀነስ 15። You see, አንድ አይነት ያሉ ቦታዎች እናቀናንስ ናቸው። የሚቀጥለው መልሳችን ከ14 ላይ 11 3 ይሆናል። ከ3 ላይ 9፣ 3 ነው ያለን፣ 9 ልትቀንሱ ስትሉ 6 ዕዳ ትገባላችሁ። 3 ሲቀነስ 9 negative 6። ከ12 10 2 ይቀረናል። ከ5 ላይ 13 ብትቀንሱ 8 ዕዳ ትገባላችሁ። 17 ሲቀነስ 14 3፣ ከ6 ላይ 15 ብትቀንሱ negative 9 ይሆናል። እና ይህ ነው እንግዲህ matrix subtraction የምንለው። That's it። እንዳልኳችሁ ይሄ ቀላል ነው። ወደፊት ከበድ ያሉ ነገሮችን solve ለማድረግ ስንጠቀምበት ይህን addition እና subtraction ስለምንጠቀምበት ነው። Remember that። Side note ኣችን ላይ አሁንም ተጨማሪ የ matrix ወይም የ matrix ባህሪያቶችን እንገልጻለን። ለምሳሌ 2 0 0 0 0 ቢኖረን አንደኛ ይህን ስታዩት square ነው፣ 2 by 2 ይባላል። አንድ አይነት row አንድ አይነት column ካለው square matrix ይባላል። Square matrix ወይም ደግሞ diagonal ኦቹ ደግሞ አንድ አይነት ከሆነ diagonal matrix ይባላል። እንደገና ደግሞ አንድ አይነት diagonal ኡ ላይ አንድ አይነት ቁጥሮች ካሉት scalar ይባላል። ስለዚህ የመጀመሪያው matrix እንደምታዩት ሶስት ስም አለው። Zero matrix ይባላል፣ square matrix ይባላል፣ diagonal matrix ይባላል፣ also scalar ይባላል። Actually አራት Square የተባለው 2 by 2 ስለሆነ ነው። ሁለተኛውን matrix ስትመለከቱት diagonal matrix ይባላል። Diagonal matrix ማለት diagonal ኡ ላይ ብቻ ቁጥሮች ኖረው ሌሎቹ በሙሉ ዜሮ ከሆኑ diagonal matrix ይባላል። እንደ አንድ square ብትመለከቷት ያችን 5 3 1 diagonal ኡ ላይ ነው ያለው እና እነዚህ diagonal ኡ ላይ ብቻ ቁጥር ሲኖረን diagonal matrix ብለን እንጠራዋለን ማለት ነው። የሚቀጥለው ደግሞ የምትመለከቱት diagonal ኡ ላይ አንድ አይነት ቁጥሮች ካለው scalar እንለዋለን። 5 5 5 diagonal ኡ አንድ አይነት ስለሆነ፣ በተጨማሪ ይሄ diagonal ነው፣ እንደገና scalar ነው። Diagonal ሁል ጊዜ any value diagonal ላይ ብቻ ኖሮ ሌሎቹ በሙሉ ዜሮ ሲሆኑ ነው። እዚህኛው ላይ ደግሞ diagonal ኡ ላይ አምስት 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 አለው፣ ሌሎቹ በሙሉ ዜሮች ናቸው። ስለዚህ diagonal matrix ነው። At same time ደግሞ scalar ነው። Scalar የምንለው አንድ አይነት value ሲኖሩ ነው diagonal ኡ ላይ ይለናል። Okay፣ ስለተከታተላችሁ እናመሰግናለን። በሚቀጥለው ፕሮግራም ደግሞ matrix scalar multiplication and matrix multiplication ን ይዘን እንቀርባለን። Tune in፣ ተመልከቱት ሲወጣ። እንግዲህ መልካም ቀን። Don't forget to subscribe, share,